እሺ ሰላም፣ እንዴት ናችሁ ጓደኞች? ሰላም ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁኝ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮ ለየት የሚያደርገው በ PayPal ስራ ሰርተን ያገኘነውን ገንዘብ እንዴት አድርገን ነው ወደ ኢትዮጵያ ብር ቀይረን ወደ ኢትዮጵያ ብሩን ማስላክ የምንችለው? የብዙ ሰዎች ጥያቄ ነው። ብዙ ሰው comment ላይ፣ በግል፣ በቴሌግራም፣ በስልክ እየደወላችሁ ጠይቃችሁኛል። በዛ መሰረት ዛሬ ቪዲዮውን ይዤላችሁ መጥቻለሁ ማለት ነው። PayPal ላይ እንግዲህ PayPal ኢትዮጵያ ላይ እንደማይሰራ ይታወቃል። ነገር ግን verify የሆነ የ PayPal account እንዴት እንደሚከፈት፣ ኢትዮጵያ ውስጥ የሚሰራ የ PayPal account እንዴት እንደሚከፈት YouTube ቻናሌ ላይ አስቀምጫለሁ። ቪዲዮ ሰርቼላችኋለሁ። Link ኡን ተመልሳችሁ ማየት ትችላላችሁ ማለት ወይም corner ሯ ላይ ተመልከቱ። እዛ ጋር link ኡን አስቀምጥላችኋለሁ ማለት ነው። ሌላው PayPal የሰራነውን ገንዘብ ወይም PayPal ላይ ያለውን ገንዘባችንን balance ኡን፣ ለምሳሌ ይሄን balance እዚህ ጋር የምታዩትን ይሄን ብር እንደ ምሳሌ ነው። እዚህ ጋር 3.6 ይላል። የፈለገውን ያክል ይሁን የሆነ ዶላር ይኖራችኋል። ያንን ዶላር ወደ ኢትዮጵያ ብር ለመቀየር ሁለት መንገድ ነው ያለው። ወይም በሌላ አገላለጽ ወደ ኢትዮጵያ ለመላክ ብሩን፣ ዶላሩን ወደ ብር ቀይሮ ወደ ኢትዮጵያ ለማስላክ ሁለት መንገድ ነው ያለው። አንደኛው Western Union ነው። ሁለተኛው ደግሞ ይሄ Xoom የሚባለው መንገድ ነው ማለት ነው። So ዛሬ የምንመለከተው Xoom በሚለው የ PayPal service እንዴት አድርገን ገንዘባችንን እንደምናስልክ እናያለን ማለት ነው። ይሄ የሚሰራው ለአዋሽ ባንክ ብቻ ነው። አዋሽ ባንክ እኔ ራሴ በአካል ቅርንጫፋቸው ሄጄ ተገኝቼ አናግሬያቸዋለሁኝ። ምንድን ነው ያሉኝ? አዎ ይቻላል፣ transaction ID ውን ይዘህ ትመጣለህ፣ በዛ መሰረት ገንዘቡ ይሰጥሃል ነው ያሉኝ ማለት ነው። እንደውም ጥሩ አቀባበል በጥሩ ፊት ነው ሲያናግሩኝ የነበሩት ማለት ነው። እንደዚህ አይነቱ ነገር ለእነሱ ምንዛሬ ስለሚያበረታታና ስለሚጠቅማቸው ማለት ነው። So ይሰራል ማለት ነው። የተረጋገጠ ነገር ነው። እንዴት እንደሆነ አሳያችኋለሁ ማለት ነው። ስለዚህ verify የሆነ PayPal account ካላችሁ፣ እንደዚሁም PayPal ኣችሁ ላይ balance ካላችሁ ገንዘባችሁን አሁኑኑ ወደ ብር ቀይራችሁ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ያው እንደተለመደው PayPal ከገባችሁ በኋላ እቺ more የምትለዋን ከነካችሁ በኋላ እዚህ ጋር እኔ ከፍቼዋለሁኝ። ይሄ interface ይመጣላችኋል። Xoom ከዚህ በፊት ስለሰራሁት ሰዓታችሁን ላለመግደል ብዬ ነው። So Xoom ከገባችሁ በኋላ እንደምትመለከቱት welcome ኡሳማ እያለኝ ነው። Send money እያለኝ ነው። Send your first transaction today፣ low fees፣ ዝቅተኛ ክፍያ ነው ያለው። Easy and fast ነው። እንደዚሁም ደግሞ safe and secure ነው። Safe and secure ነው። ሰላም ነው ማለት ነው። ምንም አይነት የሚያሰጋ ነገር የለውም ማለት ነው። ስለዚህ እዚህ ጋር send money to, choose a country ይላል። አገራችሁን ትመርጣላችሁ ማለት ነው። አገራችንን እንመርጣለን። ኢትዮጵያን ነው የምንመርጠው፣ ምክንያቱም ኢትዮጵያንን ያለ ነው፣ ብሩን እንፈልገዋለን። ስለዚህ ኢትዮጵያን እንመርጣለን ማለት ነው። ኢትዮጵያን እንደመረጣችሁ automatically በራሱ ይሄን ያመጣላችኋል ማለት ነው። So እዚህ ጋር ልትልኩት የፈለጋችሁትን መጠን እያላችሁ ነው። ለምሳሌ 10 ዶላር ብለው ተመልከቱ። The minimum amount you can send per Xoom is 388 ብር ነው መላክ የምትችለው እያለኝ ነው። ስለዚህ እስኪ 15 ዶላር ላድርገው። አዎ፣ 15 ዶላር ማለት ሰርቷል። 575.65 ሳንቲ ጋር ይላክልናል ማለት ነው። ተመልከቱ። እኔ እናንተን ለማሳየት ያክል ነው። Continue እለዋለሁ። ከዛ cash pickup፣ bank deposit ይለኛል። እዚህ ጋር ነው bank deposit የሚለውን ተመርጡና continue ትሉታላችሁ ማለት ነው። ከዛ በኋላ በቀጥታ automatically ማንን ነው የሚያመጣው? አዋሽ ባንክን ብቻ ነው የሚያመጣው ማለት ነው። ምክንያቱም PayPal እና አዋሽ ባንክ የራሳቸው የሆነ ስምምነት ስላደረጉ አዋሽ ባንክ ብቻ ይመጣል። ስለዚህ የአዋሽ ባንክ account number ኣችሁን ታስገባላችሁ ማለት ነው። እኔ የራሴ ላስገባ። ያው አስገብቻለሁኝ። 14 digit መሆን አለበት። ከዛ continue ትሉታላችሁ ማለት ነው። በጣም ጥሩ። ተቀባዩን እያለ ነው። የራሳችሁን ታስገባላችሁ ማለት ነው። እዚህ ጋር የ first name ኡሳማ ነው ስሜ። እዚህ ጋር ሙሐመድ Address ይለኛል። Address ሲል የምናስገባው address ኣችንን የኢትዮጵያውን address አይደለም ማለት ነው። ምክንያቱም ኢትዮጵያ ላይ አይሰራም ብለናል። So እንየው፣ መስራትና አለመስራቱን እንመለከታለን። ለምሳሌ ይሄ ነው አድራሻ የኔ። City ይላል ወልዲያ፣ ከዛ state እያለኝ ነው፣ አምሃራ እለዋለሁኝ። Phone number ይለኛል፣ 0912344617። Email address ካላችሁ ነው፣ optional ነው። Email address ኣችሁን ታስገቡለታላችሁ። ከዛ continue to payment ይላል። ያው እንደምትመለከቱት እንደ ቅድሙ ነው። ያው ምርጫ እየሰጠኝ ነው። በምንድን ነው? በባንክ account ኤ ነው ባንክ ወይንስ ቪዛ ነው የሚለውን ምርጫ እየሰጠኝ ነው። እዚህ ጋር bank account የሚለውን እናንተ ያለውን ነገር መምረጥ ትችላላችሁ። Continue to review እለዋለሁኝ ማለት ነው። ተመልከቱ። Confirm your bank account. Xoom can instantly confirm account ownership and funds availability once you log into your bank account እያለኝ ነው። You are paying with Community Federal Saving Bank. Skip confirmation ትሉታላችሁ ማለት ነው። እዚህ ጋር skip confirmation ትሉታላችሁ። Continue ካላችሁት አይሰራላችሁም። Skip confirmation ትሉታላችሁ። ከዛ በኋላ ምን እያለኝ ነው? By skipping this step, the transaction could take an additional 2 to 4 business days to process and Xoom may require more information from you። ስለዚህ ከ2 እስከ 3 እስከ 4 ቀን ባለው ጊዜ ሊወስድ ይችላል። እንደዚሁም ዙም በተጨማሪ ካንተ ሌላ ጭማሪ information ይፈልጋል እያለኝ ነው። የሚሰራው ይሄ ስለሆነ skip confirmation እንለዋለን ማለት ነው። በቃ ያው እንደዚህ ካላችሁት በኋላ ይሄ ይመጣል። You are sending 15.00 US dollar ነው ብሎናል። ክፍያ fee ያለው 2.99 3 ማለት ነው፣ 17.99 ሆነ ማለት ነው አጠቃላይ። ከዛ በኋላ authorize payment እንለዋለን ማለት ነው። ያው እንደምትመለከቱት your transaction is on its way እያለኝ ነው። ስለዚህ deposit ኡ የሚደርስበት ቀን መቼ ነው አለ? February 3 by 11 ሰዓት ከ45 ይላል። ጧት ላይ 5 ሰዓት ከ45 አካባቢ ማለት ነው ይደርሳል እያለ ነው። ስለዚህ receive text updates ይለኛል። እዚህ ጋር receive text update እለዋለሁኝ። ጨረስን ማለት ነው። ያው ያን ያህል ቀላል ነው ማለት ነው። በዙም አማካኝነት ያለንን ገንዘብ ወደ ኢትዮጵያ ወይም ወደ አዋሽ ባንክ መላክ በጣም ኢመንትና በጣም ቀላል ነገር ነው። አይታችሁታል። ስለዚህ እናንተ PayPal ኣችሁ ላይ ገንዘብ ኑሯችሁ ወደ ኢትዮጵያ ብር መቀየር ወይም ወደ ኢትዮጵያ መላክ ተቸግራችሁ ከሆነ ይህን step ተከትላችሁ ገንዘባችሁን ማውጣት ትችላላችሁ ማለት ነው። ሌላ ትንሽ ውስብስብ ቢሆንም አሪፍ አስተማማኝ የሆነ Western Union ሁላችሁም ታውቁታላችሁ ብዬ አስባለሁ። በ Western Union አማካኝነት ገንዘባችንን በፈለግነው ባንክ ማለት ነው ማስላክ እንችላለን። ቀጥታ ሄደን ማውጣት እንችላለን። የፈለግንበት ባንክ ማለት ነው። Western Union የሚሰራበት የትም ይሁን የትም Western Union የሚሰራ ከሆነ እዛ ባንክ ሄደን ገንዘባችንን ማውጣት እንችላለን። ያንን ቪዲዮ ደግሞ በቀጣይ ይሰራላችኋለሁኝ። ለዛሬ ይሄን ይመስላል። እንደተጠቀማችሁበት ተስፋ አደርጋለሁኝ። በቀጣይ እስከምንገናኝ ደህና ሁኑልኝ። ቻው።